በላቤ ሰርቼ ያመጣሁት ንብረቴን ለንብረት በቋመጡ ቀማኞች በእነሱ እጅ ተቀምጫለሁ።
ቆይ እኔ የምለው እንደው እንዴት እንዴት አድርገሽ ነው ከዛ ቤት የወጣሽው?
አያበጅሽ፣ ቤት እኮ የኔ ነው። መግቢያውን፣ መውጫውን፣ መደበቂያውን በደንብ አድርጌ ነው የማውቀው።
ይሁንሽ። ቆይ እሺ፣ አሁን እኔ ምን እንዳደርግልሽ ነው የምትፈልጊው?
እኔን ያሉ ጠላቶች እሷ እንዳይጎዱብኝ በጣም እፈራለሁ። ታምሜ ስድን ያልነገርኳት እኔ መጉዳት የሚፈልጉ ሰዎች እሷን ብለው እንዳይጎዱብኝ ፈርቼ ነው።
አልገባኝም።
መቼም እኔ መጉዳት የፈለገ ሰው ቀላሉ መንገድ ልጄን መጉዳት ነው አይደል?
እሺ አሁን አንቺ ከኔ ምንድን ነው የፈለግሽው?
ከአንቺ የፈለግኩት ነገር ልጄ እንዳገኛት እንድትረጅኝና ከልጄ ጎን እንደሆን ነው። አበጅሽ፣ ስሜ በውሸት የጠፋ ሰው ነኝ። እኔ ሌሎች እንደሚሉኝ አይነት ሴት አይደለሁም። እባክሽ ለነፍስሽ ይሆናለሁ፣ አግዥኝ።
እሺ እንግዲህ ከጎኗ መሆኑን እሆናለሁ። አንቺንም ቢሆን አገናኝሻለሁ። ከዛ የዘለለ ግን ምንም ነገር ላደርግልሽ አልችልም።
በጣም አመሰግናለሁ አበጅሽ። ይሄን በማድረግሽ በጣም ነው የምትኮሪው። በቅርቡ ደግሞ እውነቱ መውጣቱ አይቀርም።
እሱን እንግዲህ አብረን ያለን። እኔም ከአንቺ ጋር በጣም ብዙ ቆየው። አንቺም ግቢ፣ እኔም ወደ ቤት ልሂድ። ደህና ደሪ። እንግዲህ ይህንን የነገረች ነገ ደውላ የት እንደምታገኛት ትነግረኛለች።
እሺ በቃ አበጅሽ፣ እኔንም እናቴንም ስለምትረጂን በጣም አመሰግናለሁ። ግን አበጅሽ እማዬ እንዴት ናት ስታያት? ደህና ናት አይደል?
አዎ እንዳየኋትኝ ከሆነ በጣም ደህና ነች።
እሺ በቃ አበጅሽ፣ በጣም አመሰግናለሁ።
እሺ በቃ አንቺንም አልረብሽሽ፣ ተኚ በቃ።
እሺ ደህና ደሪ።
እንዴ እስካሁን አልተኛህም እንዴ?
አልተኛሁም። ዝም ብዬ የተገላበጥኩ ነበር።
እኔ እኮ እስካሁን ያልመጣሁት ድንገት እንቅልፍ ከወሰደ እንዳልቀሰቀሰ ብዬ ነበር።
አይኔ ስጨፍን ጭንቅላቴ ለሁለት ተከፍሎ ማሰብ እጀምራለሁ። አንዳንዴ ደግሞ በራሴ ሀሳብ እዋጣለሁ።
እንዴት?
እናቴ አብራኝ በነበረች ጊዜ ለእኔ የከፈለችውን መስዋዕትነት ሳስብ ምን አይነት እድለኛ ነኝ እንደዚህች አይነት እናቴ የሰጠኝ እላለሁ። ትናንትና የተፈጠረውን ነገር ሳስብ ደግሞ ይበልጥ ግራ አጋባለሁ። እውነት እናቴ ናት ወይስ ሌላ ሴት ናት? ነገሩ እንዳልተፈጠረ ለመርሳት ሞከርኩኝ፣ ግን አልሆነም።
ይኸውልህ ሳሚ፣ አሁን ያለህበት ስሜት በደንብ ይገባኛል። ቀላል አይደለም እና ደግሞ እርሳውም ልልህ አልችልም። ምክንያቱም እናትን እንኳን መርሳት ለደቂቆች አለማሰብ ራሱ ምን ያህል ከባድ እንደሆነ አውቃለሁ። እኔ አሁን አንድ ማድረግ የምችለው ነገር ቢኖር አንተ እንድትረጋጋ ማድረግ ብቻ ነው።
አንቺንም አስጨነቅኩሽ አይደል?
ይህን የመጨነቅ ላንተ ምን ይጠቅማል?
አሁን አንድ የሚያረጋጋኝ ነገር ቢኖር አንቺ ከጎኔ መሆንሽ ነው።
ይኸውልህ ሳሚ፣ አንተ ለእኔ በጣም ብዙ ነገር ሆነህልኛል። ካጎቴ እጅ ውጪ የወንድ እጅ እንኳን በስነ ስርዓት ጨብጬ አላውቅም። በሙሉ ዓይንም ያየሁት ወንድ አንተን ብቻ ነው።
አንቺ ካጠገቤ ባትሆኚ ምን እንደምሆን አላውቅም ነበር። ይህ መጥፎ ጊዜ ከአንቺ ውጪ እንዴት እንደማሳልፈው አላውቅም ነበር።
እንደዚህ አይነት ጥሩ ስሜት እንዲሰማ ስላደረግኩ በጣም ደስ ብሎኛል።
በዚህ ሰዓት አንቺን ከማየት ውጪ ፈገግ የሚያስብለኝ ነገር የለም።
ቅድም ግን የት ሄደህ ነበር?
ቤዛን ላውራት ወጥቼ ነበር። ከእሷ ጋር ነበርኩኝ።
አይገርምም ሳሚ፣ ዛሬ ደውለህ እኮ እንገናኝ ስትለኝ እንዴት ደስ ብሎኝ እየበረርኩ እንደመጣሁ። እንደ ቀልድ እኮ ከተገናኘን ቆየን።
አዎ በጣም ቆየን አይደል? እኔ ራሱ እንገናኝ ስትይኝ በጣም ጓጉቼ ነው የመጣሁት።
ሳሚ ስትታይ ግን ደህና አትመስልም። የተፈጠረ ነገር አለ?
በጣም ብዙ ነገር። እማዬ መታ ነበር።
የት?
እኛ ቤት መታ ነበር።
ወይኔ ሳሚ እንዴት ደስ ይላል። እናንተ ቆይ ለምን ደስተኛ አልሆንክም? ወይኔ አምላኬ። አያይ ቆይ ሳሚ፣ በእርግጠኝነት ይህን ያደረገችበት የሆነ ምክንያት ይኖራታል። እኔ እንደዛ ነው የማስበው አይደል ሳሚ?
አይመስለኝም ቤዚ። አይን አይኔን እያየችው ነው ተናገረች።
ሳሚ፣ እናትህን ከኔ በላይ ታውቃታለህ። ለአንተ ደግሞ ምን ያክል እንደምሳሳልህ ታውቃለህ።
እኔም እኮ ግራ የገባኝ እሱ ነው ቤዚ። ህይወቷን መሰጠኝ እናቴ በአንዴ ተቀይራ ህይወቴን አንተን ያመሰቃቀልከው አይንን ማየት አልፈልግም ስትለኝ ብቻ ቤዚ መኖር እያስጠላኝ ነው።
እንዴ ለምን ሳሚ? አንተ በፍጹም እንደዚህ ሊሰማ አይገባም።
ህይወቴን ቀምተኸኛል፣ አይንን ማየት አልፈልግም ስትለኝ ብቻ ቤዚ አሁን መኖር እያስጠላኝ ነው።
ይሄ አንተ ጥፋት አይደለም። እሷ እውነት ቢሆን የተናገረችው እንኳን አንተ በግድ ወልደሽ አሳድጊኝ አላልካትም።
እኔ እንጃ የተደበላለቀ ስሜት ሲሰማኝ ላብድ ስነሳ ነው ወደ አንቺ የደወልኩት።
ከዋዳን ጋር በደንብ አላወራህበትም እንዴ?
አውርቼበታለሁ፣ በደንብ አውርቼበታለሁ። ግን ደግሞ የልብ ጓደኛዬንም ማውራት አለብን።
ግን እኔ አንድ ነገር ገብቶኛል። እናትህ አንተን ከአደጋ ለመጠበቅ እየሞከረች ነው።
ምን አይነት አደጋ?
ይኸውልህ ሳሚ፣ አንተ ወንድ ስለሆንክ ላትረዳው ትችላለህ። ግን እናትህ አንተን ለማሳደግ በጣም ብዙ ነገር አድርጋለች። በምንም አይነት መንገድ አሁን ተናገረች ያልከኝን ነገር ልትናገር አትችልም። ምክንያቱም ይሄ ስሜት ቢኖራት ለአንተ ስትል ያንን ሁሉ ነገር አታሳልፍም ነበር። እኔ እንደሚገባኝ ከሆነ ግን እናትህ አሁንም ለአንተ ዋጋ እየከፈለች ይመስለኛል።
አልገባኝም። ምን አይነት ዋጋ?
እስኪ በደንብ ረጋ ብለህ አስበው። የእናትህ የቅርብ ጓደኛ ማናት?
ማነች?
እኔኑ መልሰህ ትጠይቀኛለህ እንዴ? ሂሩት ናታ። እስኪ አስበው፣ ልጇን አምና ከሰጠቻት የቅርብ ጓደኛዋ ናት። ከዛም ባለፈ ደግሞ የስራ ባልደረባዋ ነች።
ቤዚ፣ ግራ እያጋባሽኝ እኮ ነው።
አያይ፣ አንተን ግራ እያጋባውክ አይደለም። አንተ የተፈጠረው ነገር ግራ ስላጋባህ ነው። ሂሩት ማለት በጣም በከባባድ ወንጀሎች የምትፈለግ አደገኛ ሴት ነች። ስለዚህ እናትም የእሷ ተባባሪ ነች ማለት ነው። ስለዚህ በእርግጠኝነት እናት አሁንም ለአንተ እየተከላከለችልህ ነው የሚሆነው።
አይ እንደሱ እንኳን ሊሆን አይችልም።
እሺ፣ እናት የምትሰራውን ስራ በደንብ ታውቃለህ? ማለቴ ስትሰራ አይተሃት ታውቃለህ?
እሷ የምትሰበሰብበትም ሆነ መስሪያ ቤቷ ሄጄ አላውቅም። እኔም እኮ ተማሪ ነኝ።
እሺ፣ አንተ ተማሪ ነህ፣ ሄደህ አታውቅም። ግን ደግሞ እናት እንደምትለው ውጪ ለስብሰባ ስትሄድ ወይ ደግሞ ስራ ላይ ሆና በፎቶ እንኳን አይተሃት ታውቃለህ? ያስተዋወቀችስ የስራ ባልደረባ አላት?
የለም።
አየህ አይደል? የለም። ስለዚህ በእርግጠኝነት እናትህ አሁንም አንተን ከአደጋ ለመጠበቅ እየሞከረች ነው። ሳሚ፣ አሁን ያንተ እንደዚህ መሆን ምንም አይጠቅምም። ይልቅ አንተ ጠንከር በልና ራስህን ጠብቅ። እውነታውን ጊዜ ይፈታዋል። አንተ ግን ይህንን በማድረግ እናትህን አግዛት። በእርግጠኝነት እንደዛ ነው የሚሆነው።
በእንደዚህ አይነት መንገድ አላሰብኩትም ነበር። ወደ አንቺ መምጣቴ በጣም ትክክለኛ ነገር ነው።
ወረኛ። አሁን ተነስ፣ እስከ ዛሬ የጠፋበትን በርገር ትጋብዘኛለህ።
እንደዛ ከሆነ በጣም ጥሩ። የቀረውን ደግሞ ነገ ጠዋት እናወራለን። አሁን እንተኛ።
ዛሬ ደግሞ ገና በጠዋቱ ነው የራበኝ። ምን ይሻላል ሂሩት?
ምንም። በዚህ ሰዓት ተደብቆ ከመቀመጥ ውጭ ምንም አማራጭ የለሽም።
አይገርምሽም ግን?
ምኑ ነው የሚገርመኝ? ምንም የሚገርም ነገር የለም።
ይገርማል እንጂ። እስኪ መለስ ብለሽ ትናንታችንን አስቢ። እኔም ሆንኩ አንቺ ምግብ ቤት ገብተን የምንፈልገውን ማንፈልገውንም ምግብ አዘን ለካክፈን ነበር የምንተወው አይደል እንዴ? ዛሬ ግን ለረሃባችን ማስታገሻ ቁራጭ ደረቅ ዳቦ እንኳን አጥተናል።
ሀያት፣ አንድ ነገር እወቂ፣ የጊዜ እንጂ የሰው ጀግና የለውም።
እሱንማ በደንብ አየነው እኮ።
እኔና አንቺ ከመተዋወቃችን በፊት የሰው ልብስ አጣቢና እንጀራ ጋጋሪ ነበርኩ። ከዛ ጊዜ አንስቶ ከሰው በላይ አደረገኝ። አሁን ደግሞ ይኸው በተራው ከሰው በታች ሆኜ እያየሽኝ ነው።
እሱማ እኔም ብሆን እኮ ልጄን አቅፌ ጎዳና ላይ በልመና ላይ ነበርኩ። ግን ደግሞ ከአመታት በፊት አየር ላይ ነበር የምንሳፈፈው መሬት አይንካኝ ብዬ። አሁን ደግሞ ያለሁበትን ተመልከች።
እኔ የምልሽ ግን አያት፣ አንቺ ሳትጠየቂ ብዙ ነገር ነበር የምትለፈልፊው። ግን ስለ ልጅሽ አባት ምንም ነገር ብለሽኝ አታውቂም።
እሱም መርሳት ስለምፈልግ ስለ እሱ ምንም አይነት ነገር ማውራት አልፈልግም።
ቆይ ስለ እሱ ለምንድን ነው ማውራት የማትፈልጊው? ምንም ቢሆን እኮ የልጅሽ አባት ነው።
በነገርሽ ላይ ሳሚ ትልቅ ልጅ ከሆነ በኋላ አግኝቼዋለሁ። ሳሚ የሚማርበት ትምህርት ቤት ልጁን ሊያደርስ ይመጣል። ባይገርምሽ ትልቅ ልጅ አድርሷል። አንድ ሁለቴ ከሩቅ አይቼዋለሁ።
እና ምንም አላልሽም?
ምን እላለሁ? ዝም አልኩኝ። የእኔ በቀል ዝምታ ነው።
ዝምታ?
እንዴት አይነት ጥሩ በቀል መረጥሽ በእናትሽ።
የምሬን ነው እኮ ሂሩት። እሱን የማያውቀውን ልጅ ልጁን የሚያስተምርበት ቦታ ሲማር አስበሽዋል? ከዚህ በላይ ምን በቀል አለ?
ከዚህ ሁሉ ለምን ፊት ለፊቱ ሄደሽ ያለማንም እርዳታ ብቻሽን ልጅሽ እንዳሳደግሽ አትነግሪውም? ከዛ አንገቱን ሲደፋ ታየዋለሽ።
ምን የሚፈጠር ይመስልሻል? ያው ተለሳልሶ እንደ ልማዱ ይቅርታ ይጠይቃል። እኔም ልጁ እግር ላይ ወድቆ ከዛ ደግሞ ልጁን የማየት መብት ይፈቀድለታል። ገባሽ? እኔ ደግሞ እንዲሆን የማልፈልገው ይሄንን ነው፣ የአባትነት መብቱን መቀማት፣ ልጄ እኔ ብቻ የማድረግ ነው።
እንግዲህ የሚሻልሽ ነገር ራስሽ ታውቂያለሽ። የማይረባ ነገር በማውራት ጊዜያችን አናባክን። ዛሬ ልጄ ትመጣለች።
እሺ በቃ ከመጣች ከቻለች ምግብ ይዛል እንድትመጣ አድርጊ። በጣም እርቦኛል።
Hello ማህዬ፣ ደህና ነኝ። እዚህ እኮ ከሊዲያ ጋር አንዳንድ ቦታዎች ልናይ ወጥተን ለዛ ነው ሳልነግርሽ ስለወጣሁ ቅር አለሽ እንዴ ማህዬ?